ፋኖ ልጆቻችን ናችሁ፣ ለምነናችኋል፣ ግቡ። አሁንም የሰላም ጥሪ እየቀረበላችሁ ነው። ይህ ፊልድ ማርሻል ብርሃኑ ጁላ ያስተላለፉት መልእክት ላይ የተሰማ ንግግር ነው። እንደተሰጋው በራያ ውጥረት ነግሷል። እርስ በርስም የተኩስ ልውውጥ መደረጉ ተሰምቷል። ላፈነገጡት ኦነግና ኦፌኮ ዛሬም ጥሪ እየቀረበ ነው። የጥንቅራችን ትኩረት ነው። አማራ ባንክ በስኬት ጎዳና ላይ ነኝ ብለዋል። ባንኩን በዚህ መንገድ እየመሩ ነው ስለተባሉት ሰው ጥቂት መረጃ ይዘናል። ከዚህ ውጪ በኢትዮጵያ ወርቅ ማዕድን የተነሳው ግጭት ትርምስ ፈጥሯል። በጋምቤላና ደቡብ ምዕራብ ኢትዮጵያ በግጭቱ ሰዎች ሙተዋል እየተባለ ነው፣ እንመለከተዋለን። በትግራይ ክልል የባንክ ሂሳቦች እየታገዱ ነው ተብሏል። ለምን የሚለውንም እንመለስበታለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እንሆ ጀምረዋል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ፋኖ ለምነናችኋል። አሁንም የሰላም ጥሪ እየቀረበላቸው ነው። ይህ ፊልድ ማርሻል ብርሃኑ ጁላ ያስተላለፉት መልእክት ላይ የተሰማ ንግግር ነው። ከሰሞኑ ጅማ ከተማ በተከናወነ የማዕከላዊ እዝ ዝግጅት ላይ ተገኝቶ የነበሩት ፊልድ ማርሻል ብርሃኑ ጁላ ያሰሙት ንግግር በብዙዎች ዘንድ መነጋገሪያ ሆኖ ቀጥሏል። መልእክታቸው መነጋገሪያ የሆነው ሀሳቡ ብቻ ሳይሆን ድምጸቱም ጭምር ነው። ኢታማዦር ሹሙ በዚህ መልእክታቸው ኢላማ አድርገው መልእክት ያስተላለፉት ለህወሓት፣ ሸኔ እንዲሁም ለፋኖ ታጣቂዎች ነው። ጽንፈኛው ሲሉ የጠሩት የፋኖን ኃይል በጣም ደነፋችሁ፣ አቅራራችሁ፣ በጣም ተወራጫችሁ፣ እንዲሁም ከልክ በላይ ተወራጫችሁ ሲሉ የገለጿቸው ሲሆን ሰላም አልፈልግም በማለታችሁ አሁን አከርካሪያችሁ እየተመታ ነው ያሉት። አክለውም አሁን ብትንትናችሁ ወጥቷል፣ በዚህ ሰዓት ነፍስ ግቢ ነፍስ ውጪ ጣረሞት ላይ ናችሁ በማለት ያም ቢሆን አሁንም የምንለው ሰላም ይሻላል ነው በማለት አክለዋል። ፊልድ ማርሻል ፋኖችን ወደ ሰላም ተመለሱ ያሉ ሲሆን በእርግጥ በርካታ ታጣቂዎች እየተመለሱ መሆኑ እየተዘገበ ነው። አሁንም ወደ ሰላም ግቡ፣ እንቀበላችኋለን፣ እንንከባከባችኋለን ያሉት በእርሳቸው ብያኔ ፋኖች ወደ ትግል የገቡት ተሳስተው ነው። ያም ሆኖ ምህረት ይደረግላችኋል። ከጀርባችሁ የጠላት ተልእኮ ቢኖርም ልጆቻችን ናችሁ፣ ኢትዮጵያውያን ናችሁ፣ ጠላት ሳይሆን ጽንፈኞች ናችሁ ሲሉ ነው ያከሉት። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ቀጥሎም አሁን ይበቃል በማለት እያችሁት 4 ኪሎ ቤተ መንግስትን በ24 ሰዓት እንቆጣጠራለን ብላችሁ ጀምራችሁ አሁን 24 ወር አለፈ፣ አቁሙ ነው ያሉት። ሰራዊታችን አይበገርም ያሉት ፊልድ ማርሻሉ በዚህ መልኩ በጉልበት የምታሳኩት ግብ የለምም ብለዋል። የኦሮሞ ነጻነት ሰራዊት ወይም በመንግስታቸው አጠራር ሸኔን በተመለከተም እንደ ሸኔ የተለመነ የለም በማለት ሽማግሌ፣ አባገዳ፣ ባለጠጋ ተልኳል። ታንዛኒያ ድረስ ተልኮም ድርድር ተጀምሯል። ያልተደከመ የለም ነው ያሉት። እንዲያም ሆኖ ወገባችሁ አከርካሪያችሁ ተሰብሮ አሁን ምን እንደሚሻላችሁ አላውቅም ብለዋል። አሁንም እድል እንሰጣለን ያሉት ማርሻሉ አሮጌ መፈክራችሁን የጠላት አጀንዳ ማስፈጸማችሁን አቁሙ፣ ህዝባችን ማሰባሰብ ተዉ በማለት ነው ያሳሰቡት። ሰጣችሁን እድል ካልተጠቀማችሁ ከፈረሰው የታንዛኒያ ድርድር በኋላ እንደተደረገባችሁ ድምሰሳው አሁንም ይቀጥላል ሲሉ ዝተዋል። ፊልድ ማርሻሉ ከፈረሰው ካሉት የታንዛኒያ ድርድር በፊትና በኋላ ያላችሁን ወታደራዊ አቅም ታውቃላችሁ ሲሉም አስታውሰዋል። ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራ። የታጠቁ የትግራይ ጸጥታ ኃይሎች በራያ አካባቢ አስተዳደራዊ መዋቅሮችን በኃይል ለመቆጣጠር ሲንቀሳቀሱ ከአካባቢው ሚሊሻዎች ጋር መጋጨታቸው ተሰማ። እንደ ዋዜማ ዘገባ የክልሉን ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች ወደ ማይጨው፣ መሆኒና ጨርጨር ከተሞችና ሌሎች የራያ አካባቢዎች በብዛት መግባታቸው ምንጮች ተናግረዋል። የጸጥታ ኃይሎቹ የማይጨው ከንቲባ ጽሕፈት ቤትን በመቆጣጠር በከባድ መሳሪያ ዙሪያውን እየጠበቁ ነው ተብሏል። የታጠቁት የትግራይ ኃይሎች በአላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውንም የአካባቢ ምንጮች ተናግረዋል። በትግራይ ክልል ደቡባዊ ዞን የጊዜያዊ አስተዳደሩ ትዕዛዝ በሰጠው አድማ በታኝ ፖሊስ የተደገፈ የስልጣን ሹምሽር እየተካሄደ መሆኑም ተሰምቷል። ከሰሞኑ ከመቀሌ ወደ ማይጨው ከተማ በተላከ የአድማ ብተና ፖሊስ ጥብቅ ቁጥጥር ስር የስልጣን ሹምሽር እየተካሄደ ነው ያለው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናንት ጀነራል ታደሰ ወረደ የስልጣን ሹምሽሩ ሰላማዊ ነው ቢሉም የቀድሞ ፕሬዝደንት ጌታቸው ረዳ ጨምሮ በርካቶች ድርጊቱን በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ ብለውታል። የዞኑ አስተዳደር ጌታቸው ረዳ በወርሃ መጋቢት 2017 ዓ.ም ከትግራይ ከወጡበት ጀምሮ የአመራር ለውጥ ያልተደረገበት አካባቢ ሆኖ ቆይቷል። ፕሬዝዳንት ታደሰ በደቡባዊ ዞን እየተደረገ ነው ስላሉት ስልጣን ሹምሽር ለሚዲያ በሰጡት መግለጫም ከዞኑ የአመራር ቦታ የሚነሱ ኃላፊዎች በክልል የኃላፊነት ቦታ ተዘጋጅቶላቸዋል ብለዋል። ከዚህ ውጭ የስልጣን ሹምሽሩ እንዲተገበር የሚያሳልጥ ፖሊስ ወደ አካባቢው ተልኳል በማለት በዞኑ የለውጥ አመራር ለማድረግ ያስፈለገበት ምክንያት ቀጣይ አደጋዎችን ለማስቀረትና የክልሉን ጸጥታ ችግር ለመፍታት በማለም ነው ብለዋል። መንግስት በዞኑ በግድ ማድረግ ያለበት ነው እያደረገ ያለው ስለሆነም ሂደቱን ማደናቀፍ አይቻልም ያሉ ሲሆን የአካባቢው ሕዝብ፣ ወጣቶች፣ ሚሊሻና ሌሎች ለውሳኔ ውጤታማነት ተባባሪ መሆን አለባቸው ሲሉ ተናግረዋል። በትግራይ ደቡባዊ ዞን የተከናወነ ያለውን ጉዳይ በዞኑ ሕዝብ ላይ የተጫነ አስገዳጅ የስልጣን ንጥቂያ ነው በማለት ብርቱ ትችት አዘል ጽሑፍ ካጋሩት በርካቶች አንዱ ጌታቸው ረዳ ናቸው። ጌታቸው ኋላ ቀር ቡድን ሲሉ የገለጹት የህወሓት አመራር በክልሉ ደቡብና ደቡባዊ ዞኖች ወታደራዊ ዘመቻ ማካሄድ ሌላ ቀውስ እንዲፈጠር እየሰራ ነው ሲሉ ከሰዋል። በዚህ ምክንያት ለሚፈጠር ማንኛውም ጥፋት ኋላ ቀር ቡድን ሲሉ የገለጹት የህወሓት አመራር ከፍተኛ ወታደራዊ አመራሮችና በተለይ ፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ አመራሮች ተጠያቂ መሆናቸውን ጠቁመዋል። በወርቅ ማዕድን የተነሳው ግጭት። በጋምቤላና ደቡብ ምዕራብ ኢትዮጵያ በግጭት ሰዎች ሙተዋል ተብሏል። በጋምቤላና ደቡብ ምዕራብ ኢትዮጵያ ክልል አዋሳኝ ዲማና ቤሩ አካባቢዎች በተነሳ ግጭት የሰዎች ሕይወት ማለፉን የአካባቢው ባለስልጣናት አስታውቀዋል። በጋምቤላ ክልል የአኝዋክ ብሔረሰብ ዞን ዲማ ወረዳና በደቡብ ምዕራብ ኢትዮጵያ ክልል የምዕራብ ኦሞ ዞን ቤሩ ወረዳ አዋሳኝ አካባቢዎች በወርቅ ቁፋሮ ቦታ ምክንያት በተነሳ ግጭት ከ10 ሰዎች በላይ መሞታቸውን ባለስልጣናት አረጋግጠዋል። ጋምቤላ ክልል ፖሊስ ኮሚሽነር ኦጉላ ኦጁሉ ለቲክቫህ ኢትዮጵያ እንደተናገሩት በዲማ ወረዳ የወርቅ ማምረት ስራ ላይ ፍቃድ ወስደው የተሰማሩ ባለሀብቶችንና በሳይት ጥበቃ ላይ የነበሩ ሚሊሻዎችን የደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን በኩል አስረው መውሰዳቸውን ተከትሎ ግጭቱን መከሰቱን የጠቆሙት፣ በግጭቱ ምክንያት በሁለቱም በኩል የሰው ሕይወት ጠፍቷል ሲሉም ገልጸዋል። የሟቾችን ቁጥር እስካሁን አልለየንም ያሉት ኮሚሽነሩ መረጃው ተጣርቶ ሲደርስ እንደሚያሳውቁም ተናግረዋል። በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን የቤር ወረዳ ዋና አስተዳዳሪ ገመዳ ኬዳይዴ በበኩላቸውም ድንበር አልፈው የወርቅ ቁፋሮ ሲያካሂዱ የነበሩ 11 ግለሰቦችና አንድ የጦር መሳሪያ በቁጥጥር ስር አውለን ተገቢው ማጣራት እያደረግን ባለበት ወቅት ጋምቤላ ክልል በተነሳ ተኩስ ሁለት የአድማ ብተና አባላት፣ አንድ መደበኛ ፖሊስና ሴቶች ጨምሮ ሰባት በወርቅ ቁፋሮ ስራ ላይ የነበሩ ሰላማዊ ሰዎች በድምሩ 10 ሰዎች ተገድለዋል፣ ከ10 በላይ ቆስለዋል ሲሉም ተናግረዋል። በግጭቱ ምክንያት ከ20 ሺህ በላይ ነዋሪዎች ተፈናቅለው እንደነበር የገለጹት ዋና አስተዳዳሪው ከማምሻው ጀምሮ የፌዴራል ፖሊስና የሀገር መከላከያ ሰራዊት አካባቢውን በመቆጣጠሩ ተፈናቃዮችን ወደ ቦታቸው የመመለስ ስራ እየተከናወነ መሆኑን ተናግረዋል። በአሁኑ ሰዓት በአካባቢው ግጭት መቆሙንና የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የሁለቱም ክልል ባለስልጣናት ህዝቡን የማረጋጋት ስራ እየሰሩ ስለመሆኑ ከሁለቱም ክልሎች በኩል ለማወቅ ተችሏል። አማራ ባንክ 1.1 ቢሊዮን ብር ያልተጣራ ትርፍ ማስመዝገቡን አስታወቀ። የባንኩ አጠቃላይ ካፒታል 8.6 ቢሊዮን ብር ደርሷልም ተብሏል። አማራ ባንክ በተጠናቀቀ በጀት ዓመት በርካታ የባንክ ስራ መለኪያዎች የተሻለ አፈጻጸም ማስመዝገቡን አስታውቋል። የአማራ ባንክ ዋና ስራ አስፈጻሚ ዮሐንስ አያሌው እንደገለጹት በተጠናቀቀው በጀት ዓመት ባንኩ በተቀማጭ ገንዘብ አሰባሰብ፣ በውጭ ምንዛሬ ግኝት፣ በብድርና የውጭ ምንዛሬ ስርጭት፣ በብድር አሰባሰብ እና በዲጂታል ባንኪንግ ትግበራ አመርቂ ውጤቶችን አስመዝግቧል። በዚህም መሰረት የባንኩ ተቀማጭ ገንዘብ መጠን ካለፈው ተመሳሳይ ዓመት ጋር ሲነጻጸር የ26% እድገት አሳይቷል። በበጀት ዓመቱ አጠቃላይ ደንበኞች ቁጥር በ41% በማሳደግ 2.4 ሚሊዮን ማድረስ ተችሏል። በብድር አሰባሰብ ረገድ ባንኩ በዓመቱ 10.4 ቢሊዮን ብር መሰብሰብ የቻለ ሲሆን ይህም ከባለፈው ዓመት ተመሳሳይ በጀት ዓመት ጋር ሲነጻጸር የ236.3% እድገት አሳይቷል። በውጭ ምንዛሬ ግኝት ካለፈው ዓመት ተመሳሳይ ወቅት አንጻር የ77.5% እድገት ማስመዝገብ ችሏል። ባንኩ በበጀት ዓመቱ አጠቃላይ ያልተጣራ ትርፉን 1.1 ቢሊዮን ብር ያደረሰ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ70% እድገት የታየበት ነው። የባንኩ አጠቃላይ ካፒታል ከባለፈው ዓመት ጋር ሲነጻጸር የ24.6% ጭማሪ በማሳየት 8.6 ቢሊዮን ብር ደርሷል። አማራ ባንክ አጠቃላይ ሀብቱ በተጠናቀቀ በጀት ዓመት የ2% እድገት በማሳየት 43.1 ቢሊዮን ብር መድረሱን ከባንኩ የተገኘው መረጃ ያመላክታል። ለኦነግና ኦፌኮ ዛሬም ጥሪ እየቀረበ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ለሀገራዊ ምክክር አጀንዳ በማሰባሰብ ሂደት ያልተሳተፉት ኦነግና ኦፌኮን ጨምሮ ሌሎች ፓርቲዎች በምክክር መድረኩ እንዲሳተፉ ጥሪ አቅርበዋል። ኮሚሽኑ ጥሪውን ያቀረበው ወቅታዊ የስራ እንቅስቃሴዎቹን በተመለከተ ሐምሌ 11 ቀን 2017 ዓ.ም ለመገናኛ ብዙሃን መግለጫ ሲሰጥ ነው። መግለጫውን የሰጡት የኮሚሽኑ የሕዝብ ግንኙነት ኃላፊና ቃል አቀባይ ጥበቡ ታደሰ ኮሚሽኑ እየሰራባቸው ካሉ ተግባራት መካከል የፖለቲካ ፓርቲዎች ተካታችነትና ተሳታፊነት አንዱ መሆኑን ጠቅሰዋል። በአገሪቱ ከሚገኙ 63 የፖለቲካ ፓርቲዎች ውስጥ ከ80% በላይ የሚሆኑት በምክክር ሂደቱ ተሳትፎ እያደረጉ መሆናቸውን፣ ነገር ግን ያልተሳተፉ እንደ ኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ ህብረ ኢትዮጵያ ዴሞክራሲያዊ ፓርቲ፣ መድረክና ሌሎች የፖለቲካ ፓርቲዎች ቢያንስ አሉ በሚሏቸው ጉዳዮች ላይ ለመወያየት ፈቃደኛ እንዲሆኑና ችግሮችን በጋራ ለመፍታት እድል እንዲሰጡ ኮሚሽኑ እንደሚፈልግ አስረድተዋል። የፖለቲካ ፓርቲዎቹን ለማሳተፍም ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር የሚከናወኑ ስራዎች መቀጠላቸውን አክለዋል። ከዚሁ ጋር ተያይዞ ምክክሩ ሲሳተፉ ቆይተው ካቋረጡ ከኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ፣ ከመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሁም ከእናት ፓርቲና ከሌሎች ጋር ውይይት መደረጉን ጥበቡ ገልጿል። በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት በድርድር ተቋጭቶ ሁሉም ወገን በምክክር ምክክሩ ሊሳተፍ እንደሚገባም፣ በምክክሩ ለመሳተፍ ፈቃደኛ ሳይሆኑ የቆዩ የፖለቲካ ፓርቲዎች ወደ ምክክር መድረኩ መምጣት እንዳለባቸው፣ የፍርድ ሂደታቸውን የተከታተሉና በማረሚያ ቤቶችና በተለያዩ ማቆያ ቦታዎች ያሉ ፖለቲከኞች፣ የህሊና እስረኞች፣ የሚዲያ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደቱ ከመሳተፍ ባለሙያዎችና የሀሳብ መሪዎች የምክክር ሂደቱ ተሳታፊ መሆን ይገባቸዋል የሚሉ ቅድመ ሁኔታዎችን በማስቀመጥ ከምክክር ሂደቱ መሳተፍ መታቀባቸውን፣ ቅድመ ሁኔታዎቹ የማይሟሉ ከሆነ በአገር አቀፍ ደረጃ በሚደረገው የምክክር ጉባኤ ላይ ለመሳተፍ እንደሚቸገሩ በውይይቱ ወቅት መግለጻቸውን አውስተዋል። የምክክር ሂደቱ ይበልጥ አካታችና አሳታፊ እንዲሆን ፓርቲዎቹ ያነሷቸው ጉዳዮች መፍትሄ ማግኘታቸው ጠቃሚ በመሆኑ ኮሚሽኑ ጥረት እያደረገ እንደሚገኝ በውይይቱ ላይ መነሳቱን የጠቀሱት ጥበቡ፣ ሆኖም አንዳንድ ጉዳዮች ኮሚሽኑ በአዋጅ ከተሰጡ ተግባርና ኃላፊነቶች ውጪ በመሆናቸው ውጤት ለማምጣት የሁሉንም ባለድርሻ አካላት ትብብር የሚፈልጉ እንደሆነ ምላሽ መሰጠቱንም ተናግረዋል። ኮሚሽኑ በሕግ ጥላ ስር ያሉ ወገኖችን በምክክር ሂደቱ ማሳተፍ የሚችልባቸው ሁኔታዎች ላይ የፌዴራል ማረሚያ ቤት ኮሚሽነር ጄኔራል ዮኑስ ሙሉን ጨምሮ ከሌሎች ከፍተኛ የስራ ኃላፊዎች ጋር ውይይት መደረጉን ገልጸዋል። በውይይቱም የስራ ኃላፊዎቹ በማረሚያ ቤት የሚገኙ ግለሰቦችን በምክክሩ እንዲሳተፉ ለማድረግ የፌዴራል ማረሚያ ቤቶች ኮሚሽን ተጠሪነቱ ለፍትህ ሚኒስቴር በመሆኑ በጉዳዩ ላይ እንደሚመክሩበት መግለጻቸው ጠቁመዋል። ሀገራዊ ምክክር ኮሚሽኑ አስቻይ ሁኔታዎች ከተፈጠሩ በፌዴራል ብቻ ሳይሆን በክልሎች ከሚገኙ ማረሚያ ቤቶች ጋር በመቀናጀት በሕግ ጥላ ስር ያሉ ወገኖችን በምክክር ሂደት ለማካተትና ለማሳተፍ እቅድ እንዳለውም ቃል አቀባዩ አክሏል። ይህ በእንዲህ ያለ የትግራይ ክልል የምክክር ሂደትን ለማከናወን ተጨባጭ ሁኔታ ላይ አለመድረሱንም ጥበቡ ገልጿል። በክልሉ ምክክር የሚጀመርበት ሁኔታ ላይ ከተለያዩ ባለድርሻ አካላት ጋር በመሆን ተደጋጋሚ ጥረት እያደረገ ነው ብለዋል። የሂደቱ መጓተት በኮሚሽኑ እንቅስቃሴ ላይ አሉታዊ ጫና ማሳደሩ የማይቀር መሆኑንም ቃል አቀባዩ መግለጻቸው አይዘነጋም። ከዚሁ ጋር በተያያዘ ትጥቅ ያነገቡ ኃይሎችን በምክክሩ የማሳተፍ ስራ ረጅም ጊዜ መውሰዱን ገልጸው ኮሚሽኑ የሚያደርገውን ጥረት መቀጠሉን ተናግረዋል። ኮሚሽኑ ከዓለም አቀፍ አጋሮች ጋር ያለውን ግንኙነት ለማጠናከር በኢትዮጵያ ከኖርዌይ አምባሳደር ስቲያን ክሪስተንሰን እንዲሁም አዲስ ከተሾሙት የዓለም አቀፍ የቀይ መስቀል ኮሚቴ ኢትዮጵያ ልዑክ መሪ ሲሞን ካሳ ቢያንካ ጋር ውይይት መደረጉንና በጋራ ለመስራት መግባባት መፈጠሩን አስረድተዋል። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራ። የትግራይ ፋይናንስ ቢሮና የፌዴራል ገንዘብ ሚኒስቴር የንግድ ባንክ ሂሳብ ቁጥሮች እንዲታገዙ ትዕዛዝ ሰጠ። ይህ ውሳኔ የተሰጠው የትግራይ ከፍተኛ ፍርድ ቤት የፍትሐ ብሔር ምድብ ችሎት የትግራይ መምህራን ማህበር በከፈተው የአፈጻጸም ክስ ምክንያት እንደሆነ ታውቋል። በትግራይ ክልል ያሉ አስተማሪዎች ያልተከፈለው ውዝፍ ደሞዝ እንዲከፈል የትግራይ ከፍተኛ ፍርድ ቤት ያስተላለፈውን ውሳኔ ተፈጻሚ አለመደረጉን ተከትሎ የትግራይ መምህራን ማህበር የአፈጻጸም ክስ መስርቶ ጉዳዩ በፍትሐ ብሔር እየታየ ስለመሆኑ ተነግሯል። በዚህ መሰረት ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኝ የትግራይ ፋይናንስ ቢሮና የገንዘብ ሚኒስቴር የሚገኝ የገንዘብ መጠን እንዲሁም በትግራይ ሴቶች ልማት ኤጀንሲ የቀረቡ ማስረጃዎችን ፍርድ ቤቱ ተመልክቷል። ፍርድ ቤቱ በቀረቡለት ማስረጃዎች በትግራይ ጊዜያዊ አስተዳደር የፋይናንስና ሀብት አሰባሰብ የንግድ ባንክ ሂሳብ ቁጥር ከግማሽ ቢሊዮን ብር በላይ፣ በገንዘብ ሚኒስቴር የንግድ ባንክ የሂሳብ ቁጥር ውስጥ ደግሞ ከ17 ሚሊዮን ብር በላይ መኖሩን ለማረጋገጥ ተችሏል። አቃቤ ሕግ በበኩሉ አሁን በሂሳብ ቁጥራቸው ውስጥ አለ የተባለው ገንዘብ በ2017 በጀት ዓመት ጥቅም ላይ ያልዋለና በአደራ የተቀመጠ ስለመሆኑ ገልጿል። ከዚህ በተጨማሪም የከሳሾች ጠበቆች ጉዳዩ እልባት ሳያገኝ በመጓተቱ ምክንያት መምህራኑ በችግር ውስጥ ወድቀዋል። አጠቃላይ የትምህርት ስርዓቱም አደጋ ተደግኖበታል። ስለዚህ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጄኔራል ታደሰ ወረደና የትግራይ ፋይናንስ ቢሮ ኃላፊ ምህረት በየነ ፍርድ ቤት ቀርበው ማብራሪያ እንዲሰጡ ተጠይቋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።